ናታሊያ ቶማስ ቨርጂኒያ አርሊንግተን ከተማ ነዋሪ ናቸው። ለ14 ዓመታት ያህል የፍርድ ቤት ጸሐፊ ሆነው ሲሰሩ ኖረዋል። ታዲያ የኮቪድ-19 ወረርሽኝ ዩናይትድ ስቴትስ በገባበት ጊዜ በድንገት ከስራቸው ተባረሩ።
Конечно, шок.
አዎ፣ በእርግጥም በጣም ነው የደነገጥኩት። ማንም ቢሆን ይደነግጣል። ለረዥም ጊዜ በየቀኑ ስራ ስመላለስ ነበር እና ስራ ቦታ ሁሉን ነገር ታውቂያለሽ፣ አንቺንም ሁሉም ሰው ያውቅሻል፣ ስራሽን ትወጃለሽ። ከዚያ በኋላ ግን አንድ ቀን ሁሉም ነገር በድንገት እልም አለ ማለት ነው።
ናታሊያ ከስራቸው የተባረሩበት ምክንያት በኮቪድ-19 የተነሳ እንቅስቃሴዎች ዝግ ስለነበሩ በሳምንት ውስጥ ፍርድ ቤቶች ክፍት የሚሆኑት ለተወሰነ ጊዜ ብቻ ስለሆነ አገልግሎቶ አያስፈልግም ተብለው ነው።
Давай смотреть на свое резюме, вспоминать, думать, а что я еще.
የትምህርትና የስራ ልምድ ማስረጃዬን ወይም ሲቪዬን ተመለከትኩት። እናም ከዚህ በኋላ ሌላ ምን አይነት ስራ እየሰራው መኖር እችላለሁ ብዬ ማሰብ ጀመርኩ። በዚህ በወረርሽኙ ወቅት እንቅስቃሴዎች ተዘግተው ሰው ሁሉ በየቤቱ ተቀምጦ ባለበት ሰዓት ምን ልስራ ብዬ ማሰላሰል ጀመርኩ። ያን ጊዜ ነው ብዙ የተለያየ እውቀት እንደሌለኝ የተረዳሁት።
AARP በሚል የእንግሊዝኛ አህጽሮት ስም የሚታወቀው ብሔራዊ የጡረተኞች ማህበር እንደሚለው እንደ ናታሊያ ቶማስ ያለ እድል የገጠማቸው እድሜያቸው ከ40 ዓመት በላይ የሆኑ ሴቶች ብዙዎች ናቸው። ሱዛን ዋይንስታይን የኤኤአርፒ የኢኮኖሚያዊ ጽናት ጉዳይ ምክትል ፕሬዚደንት ናቸው። እንዲህ ሲሉ ያስረዳሉ።
41% of women workers have experienced some type of job interruption.
ከሰራተኛ ሴቶች ውስጥ 41% ባለፈው 2020 ዓመተ ምህረት መጀመሪያ ወዲህ በሆነ መንገድ ስራቸው ተቋርጦባቸዋል። የሙያ ጊዜያቸውንም አጋማሽ ላይ ያሉና እድሜያቸው ከወጣትነት ገፋ ያለ የምንላቸው ሴቶች ውስጥ 14% ስራቸውን አጥተዋል። ሌላው አስፈሪው ግኝታችን ደግሞ ይህንን ጥናት ባደረግንበት ጊዜ ስራ አጥ ከነበሩ ሴቶች መካከል 70% ከስራ ከወጡ 6 ወር ወይም ከዛ በላይ ያለፋቸው መሆናቸው ነው።
የኢኮኖሚያዊ ጥናቶች ብሔራዊ ጽሕፈት ቤት የሚባል ተቋም እንደሚለው ወረርሽኙ ከጀመረበት ጊዜ ወዲህ በርካታ ሰራተኞች ለስራ አጥነት ተዳርገዋል። ያ እንዳለ ሆኖ ይበልጡን በወረርሽኙ ምክንያት የተጎዱት ታዲያ ሴቶች መሆናቸውን የቱሌን ዩኒቨርሲቲው ፓትሪክ በተን እንዲህ ሲሉ ያስረዳሉ።
I've documented in my research looking at matched resumes and doing experiments.
እኔ ባደረግኩት ጥናት እንዳየሁት ለአንድ ስራ ቦታ የሚያስፈልገውን የስራና የትምህርት መረጃ ይዘው የቀረቡ ሰዎችን በምመለከትበት ጊዜ ቀጣሪዎቹ እድሜያቸው ገፋ ካሉት ሴቶች ይልቅ ወጣት ሴቶችን መቅጠር ይመርጣሉ።
ከዚያም በላይ በርካታ ቀጣሪዎች ብዙ የስራ ልምድ ያላቸው ሰራተኞች የበለጠ ወጪ ያስወጡናል ብለው ይሰጋሉ።
We've heard experts say maybe it's not ageism, but maybe it's
ለዚህ አድሎ መሰረቱ እድሜ ሳይሆን ደሞዝ ሊሆን እንደሚችል የዘርፉ አዋቂዎች ሲናገሩ እንሰማለን። ቀጣሪዎች እድሜያቸው ገፋ ያሉ ሴቶች የረዥም ጊዜ የስራ ልምድ ስላላቸው የበለጠ ደሞዝ ክፍያ ይጠይቃሉ ብለው ይሰጋሉ። እኛ ደግሞ ጠይቋቸው፣ ምክንያቱንም እወቁ እንላቸዋለን።
ጉዳዩን የሚመለከቱት ሕግጋት የተዛቡ መሆናቸውም ሌላው ምክንያት ነው። ዩናይትድ ስቴትስ ውስጥ በጾታና በእድሜ ልዩነት የሚደረጉ አድልዎዎችን የሚመለከቱት ሕግጋት ለየቅል ናቸው። በፍርድ ቤት ሁለቱን ሕጎች አንድ ላይ እያጣቀሱ መከራከር አይቻልም። የባፈሎ ዩኒቨርሲቲዋ የጉዳዩ ባለሙያ ጆዋን ሶንግ መክላክለን እንዲህ ሲሉ ያስረዳሉ።
Let's suppose that the firm just discriminated against older women, right? So we show
አንድ ድርጅት እድሜዋ ገፋ ባለ ሴት ስራ ፈላጊ ላይ አድሎ ፈጸመ እንበል። ማስረጃችንን እናቀርባለን። ያንን ስናደርግ በእድሜ ገፋ ያሉ ሴቶችን ስታስቲካዊ መረጃና እንዲህ ያለ አድሎ የተፈጸመባቸው እድሜያቸው ገፋ ያለ ሴቶች ቁጥር ከወጣት ሴቶች፣ ከወጣት ወንዶችና እድሜያቸው ገፋ ካሉ ወንዶችም ጋር ጭምር በማነጻጸር ማሳየት መቻል አለብን። እንደዚህ ጾታና እድሜንም አንድ ላይ ማጣቀስ አይቻልም። እድሜያቸው ገፋ ያሉ ሴቶች መከራከር የሚችሉት ለወንዶች ወይም ለወጣት ሰራተኞች አድሎ ተደረገብኝ በማለት ብቻ ነው።
ያም ሆኖ ሰራተኞች በሌላ መንገድ መከራከር ይችላሉ ነው የሚሉት የዘርፉ አዋቂዎች። እንደገና የቱሌን ዩኒቨርሲቲው ፓትሪክ በተን ያስረዳሉ።
But sometimes you don't have to fill out a form where you just
አንዳንድ ጊዜ የስራ አመልካቾች የማመልከቻ ቅጹን ሲሞሉ ትምህርት የጨረሱበትን ዓመተ ምህረት አለመሙላት፣ በዚህ ዓመተ ምህረት ከሁለተኛ ደረጃ ትምህርት ቤት ተመረቅኩ ብሎ አለመጻፍ እንደዚያ ሲሆን ቀጣሪው ክፍል አመልካቹን ለቃለ መጠይቅ ጠርቶ እስከሚያየው ድረስ የዚያን ሰው ዕድሜ ሊያውቅ አይችልም። ያ አንድ መንገድ ሊሆን ይችላል።
ሌላው ከስራ ለተፈናቀሉ ሰዎች አዲስ ስራ ለማግኘት የሚጠቅማቸው መንገድ አዳዲስ የስራ ክህሎቶችን መማር መሆኑ ይመከራል። ናታሊያ ቶማስ ከፍርድ ቤት ጸሐፊነት ስራቸው ከተባረሩ ከአንድ ዓመት በኋላ አዲስ ስራ አግኝተዋል። አሁን በሚኖሩባት በአርሊንግተን ከተማ ትምህርት ቤቶች አስተዳደር ውስጥ የቴክኒካዊ ድጋፍ ባልደረባ ሆነው እየሰሩ ናቸው። የሙያ ለውጡ ድንጋጤም ፍርሃትም እንደጫረባቸው አይደብቁም። ግን አዲስ ነገር ተምረው አዲስ የስራ ዕድል በማግኘታቸው ደስተኛ ናቸው።